ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት ከአሁን ቀደም እችን እህታችንን አቅርቢያት ነበረ። ምንድነው የመርፌ ማስወጠር ፊት ምናምን የሚሉት፣ ያው በየአረብ ሀገራቱ ይሄ ነገር የተለመደ ነው፣ በውጮችም አለማት ማለት ነው። በኢትዮጵያውያን ላይ ብዙም አይታይም ይሄ ነገር ነበረ። ነገር ግን እቺ እህታችን በምን እንደሆነች በተነጋግረን ነበር። በጓደኛዋ አማካኝነት የተለያዩ ነገሮች ደርሶባት ነበረ። ነገር ግን አሁን ላይ ሆኜ ደግሞ እንደገና የአሁኑን ውጤቷን ደግሞ ስታዩ ይበልጥ እህቶቻችን ከእንዲህ አይነት ነገር ትቆጠባላችሁ የሚል እምነት ስላለኝ ነው እችን እህታችንን ይዤላችሁ የቀረብኩት ማለት ነው። ስለዚህ እህታችንና አንዳንድ ደግሞ ስለ ቤሩት ላይ 10ኛ ዙር ተመዝግባ እስካሁን የወጣ ነገር የለም። ስለሱም አንዳንድ ነገሮች ብናወራ ደስ ይለኛል። ለምን ብዙዎች እህቶቻችን ችግር ውስጥ ነው ያሉት፣ ስቃይ ውስጥ ነው ያሉት፣ መሳፈር ይፈልጋሉ። እንዲሁም ደግሞ voice ኡን ካገኘሁት ብዙ ስልኮች ስለሚገቡ አስደምጣችኋለሁ። የማንነቷን ሳልገልጽ ያው የእህታችንን voice በጣም ያሳዝናል በእውነት ያሉበት ደረጃ ማለት ነው። ስለዚህ ኤምባሲዎች እንዲሁም የሚመለከተው አካል የተለያዩ ነገሮችን እንዲያደርግ አንዳንድ ነገሮችን እንወያያለን ማለት ነው። እንግዲህ ወደ እህታችንና ወደ ዛኛው ጉዳያችን እንመጣለን። ለማንኛውም መጣው። ተመልሼ መጥቻለሁ። እንግዲህ ያው እንነጋገራለን የተባባልነው በምን ጉዳይ ነው? ስለዚህ plastic surgery ወይም ደግሞ የመርፌ ይሄ ከንፈር የማስወጠር እንዲሁም ደግሞ እንዲህ ቆዳን የመወጠር ምናምን አይነት ሁኔታዎች በሴት እህቶቻችን ላይ ምን ያህል ጉዳት እንዳለው፣ side effect ኡ ምን እንደሆነ ከዚህ ቪዲዮ ትማራላችሁ እና ከዚህ ነገር ትቆጠባላችሁ ብዬ አስባለሁ። አንደኛ በመንፈሳዊም ብንወስደው ይሄ ነገር ኃጢአት ነው ብዬ አስባለሁ። ለምን ፈጣሪ አምላክ አንተ ተሳስተሃል እያልነው መሆኑን ነው የሚገባኝ ማለት ነው። ስለዚህ አምላካችን ደግሞ አይሳሳትም። ሁሉን አዋቂ እስከሆነ ድረስ አንተን ለፈጠረብህ ዓላማ መኖርና መኖር ብቻ ተገዝተህ እንጂ ከዛ ውጪ መጨማመር ምናምን ይሄ እንዴ እኔ እኮ ይገርመኛል። የዚችስ እሺ የዚች እህታችን የዚችኛዋ በጓደኛ ነው። ስለዚህ ጉዳይ ያው በዛኛው ቪዲዮ ተነጋግረናል። ጓደኛን ማመን እንደሌለባችሁ፣ በምን አይነት መንገድ ጓደኛ መያዝ እንዳለባችሁ፣ ጓደኛ እንደሚያጠፋ የሚያለማ እንዳለ ሁሉ የሚያጠፋም እንዳለ፣ በአሁን ዘመን ደግሞ በይበልጥ ደግሞ ጥፋቱ እየጎላ የመጣበት ሁኔታ ነው ያለው። ለምን ይህንን ደፍሬ የምነግራችሁ ነገር በብዙ መልኩ እኔ ጋር የሚመጡ ነገሮች ስላሉ እነዛን ነገር ሚዛናዊ በማድረግ ነው ይህንን ነገር የምላችሁ ማለት ነው። ሲጀመር ተነጋግረናል። እኔ በጓደኛ በኩል hi hi አለን። በቃ የትም ቦታ ሲሄድ hi hi በቃ አለቀ። ከዛ ውጭ ግን እንደዚህ ተቆራኝቶ መግባትን ምናምን አልፈልግም በጓደኝነት ደረጃ። ለምን በደረሰብኝ ልክ ነው ሰውን መራቅ የምችለው። ያ ነገር ደግሞ ለእኔ ጠቅሞኛል እንጂ አልጎዳኝም። ብቸኝነቴ ጠቅሞኛል። ከዛ ውጭ ግን የድሮን ማንነቴንና የአሁኑን ሳወዳድረው አሁን ያለሁበት በሚገባ ጠቅሞኛል። ለምን ብትሉ በጓደኝነት ደረጃ የውስጥ ጓደኛ፣ የልብ ጓደኛ ፈጣሪ አምላካችሁን ብቻ እንድታደርጉ ነው የምፈልገው ብያችኋለሁ። ያንን ማድረግ ካቃታችሁ የምታሽቃብጡ የምታሽላሉ፣ እዚህም ጓደኛ እዛም ጓደኛ ፍፍ የምትሉ ከሆነ ዋጋችሁን ታገኛላችሁ ማለት ነው። ይህንን ስል ግን ጠቃሚ ጓደኞች የሉም ማለት አይደለም። ጠቃሚ ጓደኞችም አሉ በትክክል። ግን የውስጥን አናውቀውም እኛ፣ አንድ አምላካችን ነው የሚያውቀው። ይህንን የምላችሁ እኔ አንደኛ ከህይወቴ ተሞክሮ አንጻር ነው። ሁለተኛ ነገር ደግሞ እች ልጅ የደረሰባት ነገር አንድ ማሳያ ይሆናል። እንግዲህ አሁን የደረሰችበት ያለችበት ሁኔታ በጣም ያሳዝናል። እውነት ያሳዝናል። በእውነት እውነቴን ነው የምላችሁ። እስኪ ተመልከቱት እስኪ። አያችሁ አይደለ? እንደተመለከታችሁት ነው እንግዲህ ይህንን ያህል ሄዳለች ልጅቷ። ፊቷ እንዳለ ወደ መበላሸቱ ሄዷል። እቺ እህታችን እንግዲህ ያላያችሁት ያንን ቪዲዮ ወይም ደግሞ እሷ ላይ ያላያችሁት ሰዎች ካላችሁ ይሄ የመርፌ ከንፈርን የማሳበጥ፣ ይሄ ቆዳን የመወጠር፣ ሽብሽብ ያለ ምናምን የመወጠር ምናምን የሚሉት አለ። ከብዙ በጥቂቱ ያ ነገር የተሳክቶላቸው አማረን ብለው የሚወጡ አሉ። እኔ ያስቀኛል። Plastic surgery በነገራችን ላይ ማለት ነው። ስለ plastic surgery ካወራን plastic surgery ያደረጉ ሰዎችን እንዲሁ ለይታችሁ ታውቋቸዋላችሁ። በቃ አንድ አይነት ምርት ነው የሚመስሉት፣ የቻይና ምርት ነው የሚመስሉት። አንድ አይነት ናቸው። አንድ አይነት በቃ አንድ አይነት ለምን በቃ ፋብሪካ እንዴት ነው አንድ መኪና የሆነ ሚስቱቢሽ ሊሆን ይችላል፣ የተለያየ ላንድ ክሩዘር ምናምን እንደዚህ አይነት company ዎች አሁን አንድ መኪና ሲያመርቱ በብዛት መኪና ያመርታሉ። አንድ አይነት፣ አንድ ወጥ፣ quality ውም ምኑም አንድ አይነት አይደለ? Like እንደዛ ነው የሚመስለኝ። Plastic surgery ልትሰራ የገባች ሴት እዛ ገብታ ስትወጣ like እንደዛ ነው። በቃ አንድ አይነት ምርት አድርገው ነው የሚልኳቸው። ምን የት ለመድረስ ነው? የት ለመድረስ ነው? ይሄ አፈር ለሚበላው ለሚበሰብሰው ለዚህ ለፈራሽ ገላችን ተጨንቀን ነው ወይስ ሰው ለታይታ ብለን አንተ ፈጣሪ አትችልም፣ አዋቂ አይደለህም፣ አንተ የሰጠኸኝ ምንም አይሰራልኝም፣ ስለዚህ እኔ በራሴ እሳላለሁ ብላችሁ ነው እንትን የምትሉት? እንዴ ይሄ እኮ ከፈጣሪም ጋር ያጣላል። ሁለተኛ ነገር ደግሞ ለእኛ ለወንዶች ምንም እኔ sense አይሰጠኝም። ካሻንጉሊት ጋር የተኛው ነው የሚመስለኝ ሁላ እውነት ለመናገር በቃ ካሻንጉሊት ጋር ለምን ተሰርታ ነው የመጣችው እንዴ? ይሄንን ፊታቸውን ይሄንን ያስሞላሉ እንዴ? ጡት ያስሞላሉ፣ እንደዚህ ቂጥ ያስሞላሉ እንዴ? እኛ የት እንሂድ? እንዳለ እኮ አንደኛውን እኮ እንዳልኳችሁ የሆነ የውጭ ዜጋ ነው፣ አሻንጉሊት በስርዓት አግብቶ የሚኖር አለ። ይሄ ማለት ያው ሰይጣናዊ ተግባር ነው አውቀዋለሁ። ግን ያው ነው ብሎ ይመስለኛል። አሁን ሳስበው ያው ነው ብሎ ይሆናል ብዬ አሰብኩኝ። ለምን እዚህ ጋር plastic surgery አድርጋ የምትመጣው እያንዳንዷ ሴት ካያችኋት ያው ነው በቃ ይሄ ናቸው፣ እንደዚህ ናቸው፣ አንድ አይነት ምርት በቃ አንድ አይነቶች እውነት ለመናገር። ስለዚህ እቺ እህታችንም በዚህ ሁኔታ ነው ጉዳት የደረሰባት። ይህንን ነገር የማመጣላችሁ እናንተ ጥንቃቄ እንድታደርጉ ነው። እንዲህ አይነት ነገር ውስጥ አትግቡ፣ አትግቡ። በቃ ያላችሁ ይበቃችኋል። እናቴ እኛ ኢትዮጵያውያን ምንም ከፋም ለማም ውቦች ነን፣ በቂ ነው ሲጀመር። ሁለተኛ ነገር ደግሞ ከፈጣሪም ጋር መጣላትም አያስፈልግም የሚል እምነት ነው ያለኝ። ስለዚህ እችን ልጅ እንግዲህ ያየ ይቀጣ ነው ምለው እኔ። ይህችን ልጅ ያየ ይማር ነው ምለው። እቺ ልጅ እንደው እንደ ምክንያት አመጣሁት እንጂ ብዙ የውጭ አርቲስቶች የውጭ ምንድነው ፊልም የሚሰሩ፣ ቲያትር እንዲሁም ሙዚቃ የሚሰሩ ምናምኖች plastic surgery ያደርጉና ከዛ በኋላ ከሆነ ጊዜ በኋላ ይፈራርሳሉ። እናቴ አምላኬ አምላክ ፈጣሪ አምላካችን እንዲህ አድርጎ ከፈጠረሽ፣ ንጹህ አድርጎ ከፈጠረሽ በኋላ አንቺ እንዴ በግድ እንደ ማይክል በዣንጥላ ካልወጣው እንዴ ምን ይሄ እኮ በጣም እኮ የሚዘገንን ነገር ነው እኮ። Like እንደ ማይክል ካልሆንኩ እኮ ነው እኮ። አሁን ማይክል ያለ ዣንጥላ አይንቀሳቀስም ነበር። ለምን ለምን እስኪ ንገሩኝ። እሱስ እሺ በሽታ ኖሮበት ነው በቆዳው ላይ ምናምን ብለው ሸፋፍነውታል። እሱ አይደለም ግን plastic surgery ያደረጉ ሰዎች ካያችሁ ቀዝቃዛ ውሃ ለመጠጣት መከራ ነው። በቃ የሆነ ነገር ብቻ የሚከለከሉት ነገር አለ። ምን ነው እናቴ፣ ምን ነው እንዴ? የፈለገ ነገር እኮ እንትን ብትይ እኮ አንድ ወንድ ነው አግብተሽ የምትኖሪው። ስለዚህ ያው ሰው ሁሉ ለታይታ ብለሽ እንዲህ ሰውነትሽን እንዳለ ተሰርተሽ በኋላ ፍርስ ሲል እንደ ማይክል አርፈሽ ትቀመጫለሽ ማለት ነው። Like እንደዚህ እችስ ተሳስታ ነው ጓደኛ የገዛ የልብ ጓደኛዋ ናት ገደል የከተተቻት ማለት ነው። በጣም ያሳዝናል። ስለዚህ በጣም ገርሞኝና በጣም አሳዝኖኝ ነው ያለችበት ሁኔታ እያያችሁ ነው ፊቱ አይደለ? በጣም ይብራባችሁ፣ ይብራባችሁ። ይሄ እርፍና አራድነት ወይም ደግሞ ከዘመኑ ጋር መሄድ ምናምን አይደለም። ከዘመኑ ጋር መሄድ ካማረሽ በቴክኖሎጂ ደረጃ ነው መወዳደር ያለብን። ገባችሁ እንጂ በፊት አፍርሰሽ እንደገና እንደ ጭቃ እንደዚህ ተሰርተሽ መምጣት አይደለም። የሆነ እንደውም ቀልድ የሆነ ቲክቶክ ላይ ጽሁፍ ነው አንብቤው በጣም ነው የገረመኝ። እና ምንድን ነው ያሉት? የመጨረሻ ነው ያሳቀኝ። እግዚአብሔር የሆነች ልጅ plastic surgery ልሰራ ነው ብዬ ብላኝ ብር አበድሬያት ጠፋችብኝ። ገባችሁ አባባሉ? እንግዲህ plastic surgery ለመሰራት ነው ብር በደህና ብር የተረከበችው ማለት ነው። ከዛ በኋላ እሷ plastic surgery ዋን ተሰርታ ምናምን መጣች። አላወቃትም፣ አያውቃትም። እንዴት ብዬ ልወቃት አለ። እንግዲህ አስቡ፣ ተለውጣ ነው የመጣችው። ያበደረውን ሰው ቤት ያበደረው ሌላ ነው እንግዲህ ሌላ ፊት ነው። አሁን የመጣው ደግሞ ሌላ ፊት ነው። የት አባቱ ያውቀዋል? በቃ ሸዋሸዋ እንደተሰራ ይቁጠረው ማለት ነው። ስለዚህ በጣም ነው እኔ ወይኔ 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 እኔ እንጃ እኔ ዘመኑ ግን ተበላሽቷል፣ አንጃት ተበላሽቷል። አሁን ቅድም ዳውራ ወርጄ ነበርና እንደዚህ መሀሎችን እያየው walk እያደረግኩ ነበር የመጣሁት እና artificial ጡት አይቼ ገረመኝ። Artificial ጡት እናቴ እስኪ artificial ጡት አደረግሽ ይባል። ከዛ በኋላ መንገድ ላይ አንዱ በቃ የመጨረሻ ተመስጦ ተመችቶት ምናምን በቃ ተመቻችታችሁ ስትገቡ እንዳለ አውልቀሽ ልታስረክቢ ነው በእጁ። ልሳቅ እንጂ እናቴ ትሙት።
ኮሜዲ ነው የሚመስለኝ አንዳንዴ። እግዚአብሔር እንዴት ሰው እንዴት ከእንደገና ለመፈጠር ይሞክራል። ከእንደገና እንደ ጭቃ እንደዚህ ተብኳክቶ ይመጣል እንዴ! ኧረ ተው ተው፣ በቃ እንደዚህ እኔ ለእህቶቼ በቃ خلاص እንደዚህ አይነት ነገር ውስጥ አትግቡ፣ ያላችሁ ይበቃችኋል። እውነቴን ነው የምላችሁ፣ ይሄንን ነው የምላችሁ። ቪዲዮ እንዳይበዛብኝ ወደ ቤሩት ጉዳይ ስገባ ደግሞ please ቆንጽላ ምናምን ምናምን እንግዲህ ያው እኔ ተቀራርቤ ማውራት ይቻላል ምናምን፣ ግን ወደ ሚዲያው ሲመጣ ተስፋ መስጠት አለብን የግድ። እኔ ሚዲያ ላይ እስካለው ድረስ like እኔም ችግር ውስጥ ያለው ሰው ነኝ። እኔም እዚህ ነዋሪ ነኝ እንጂ ሰራተኛ አይደለሁም የመንግስት ወይ የምን የምን፣ ገባችሁ? ያው የእናንተ ቁስል የኔ ቁስል ነው ብዬ ነው የማስበው። ስለዚህ የሆነች ልጅ voice የላከችልኝን እሱንም አስደምጣችኋለሁ ካገኘሁት ማለት ነው። ያሳዝናል። እሱን ስትሰሙት ምን ያህል እንትን እንዳሉ በጣም ያሳዝናል። በአንድ በኩል ያው በኮሮናው ምክንያት ምናምን ዝግ ስለሆነ ነው፣ ያው ኤምባሲው ስራ ስላቆመ ነው። ግን አሁን በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው፣ ልክ like ስራ እንደጀመራችሁ ስራዬ ብላችሁ ማድረግ ያለባችሁ ወደ 10ኛው ዙር ወደሚሳፈሩት ነው ማሰብ ያለባችሁ። ሌላ ስራውን ትታችሁ ማለት ነው። ከመንግስትም ጋር ምንም እዚህ ጋር ዜጋ ነው ያለው፣ መንግስት አለን ብለን የምናስብ ነን፣ መሪ አለን ብለን የምናስብ ሰዎች ነን። ስለዚህ የሚሳፈሩበትን ወገኖቻችንን የሆነ ነገር ማውጣትና ማውረድ ይገባናል ብዬ አስባለሁ። ለምን ብትሉ እዚህ ጋር የሚበሉት አጥተው የቤት ኪራይ እንደምታዩት ነው። ቤሩት ላይ እሳት አስነስተዋል። መኪና እያቃጠሉ ነው። እስካሁን ጎማ እያቃጠሉ ነው። ከመንግስት ጋር በቃ ፍጥጫ ውስጥ ነው የገቡት እና መሯቸዋል። ይሄ አይገባትም ቤሩት። በእርግጥ በእውነት በጣም እንደ ሀገሬ ነው መወዳት እኔ ቤሩትን ማለት ነው። ቢያንስ እንኳን አኑራናለች ባላት ጊዜ ማለት ነው። አሁን ግን ዶላሩ 1 ዶላር 10 ብር ገባ ማለት አስቡት፣ እትየለሌ ነው ኑሯቸው የመጨረሻ ዘቅት ውስጥ እምንበላው አጣን ብለው ነው የወጡት። አይደለም ለእኛ ለስደተኞች ይቅርና። ስለዚህ የሚመለከተው አካል እኔ ወገኖቻችንን ኢትዮጵያውያን ወገኖቻችንን ለማሳፈር እዚህ ጋር ቆንጽላው አቅም እንኳን ቢያጥረው ወደ መንግስት ማስተላለፍ የሚችልበት ብቃትና አቅም ስላለው ወደ መንግስት አስተላልፎ ህዝቡ እንዲሳፈር ማድረግ ነው። 10 11 ብሎ ይህንን ህዝብ መውጣት የሚፈልገውን ማስወጣት ነው። የከፋ ጉዳይና የከፋ ነገር ውስጥ ሳንገባ ማለት ነው። እዚህ ጋር በችግሮቻቸው ምክንያት ማለት ነው። በእውነት የሚያሳዝን ሁኔታ ውስጥ ነው ያሉት እህቶቻችን ማለት ነው። ስለዚህ እባካችሁ መንግስት፣ የሚመለከተው አካል ዶክተር አብይ፣ ቆንጽላ፣ በቃ የሚመለከተው አካል please ወደዛኛው ስራ ነው መግባት ያለባችሁ ነው ብዬ ማስበው። ስለዚህ በዚህ ጉዳይ ላይ እኔ ያው ልመጣበትም አስቤ ነበር፣ እስኪከፈት ነበር የምጠብቀው። ሞተው አስክሬናቸው ፍሪጅ ውስጥ ያሉ ወገኖች አሉ፣ እህቶች አሉ፣ ሞተው ማለት ነው። ለቤተሰብ ግን መርዶ ተሰምተዋል። አሁንም ድረስ ሀዘን ላይ ናቸው ያሉት። እቺ ሞታ ስለተገኘችው እህታችንም እንግዲህ አንድ ቪዲዮ ሰርቼ ነበረ። መርዳት የምትፈልጉ ባካችሁ እርዱ። ለምን ለመሳፈር ያው ወጪ ያስፈልጋል። የተጠየቁ አሉ፣ የኮሮና ምርመራ እንዲሁም የመሳፈሪያ ምናምን። በነገራችን ላይ እኔ እንጃ ስደት ኖረንም ሞተንም ስቃይ ስቃይ ነው። አብሶ አረብ ሀገር በየአረብ ሀገራቱ ይሄ ነው ብዬ የምጠራው ሀገር የለም። አረብ ሀገራቱ በየአረብ ሀገራቱ ያሉ እህቶቻችን ወገኖቻችን ስቃይ ነው። ኑሮም ስቃይ፣ ሞተንም ስቃይ። ስለዚህ እነሱንም ለማሳፈር መጣር አለብን ብዬ ነው ማስበው። ነግ በኔ ብለን ነው ማሰብ ያለብን። ገባችሁ? ስለዚህ በተቀመጥንበት የስራ መስክ ሁላችንም ስራችንን የስራ ድርሻችንን የምንሰራ ከሆነ ያ ይሄ ነገር ወደ ምን ያመራናል? ስር ነቀል ለውጥ ይመጣል ማለት ነው። ከዛ ባሻገር ግን መንግስት የማይሰማን ከሆነ አረብ ሀገር ናቸውና ንቀት ምናምን ይሄን የበፊቱን ጨዋታ ምናምን አሁን አንፈልገውም። አሁን real የሆነ life ነው እየኖርን ያለ ነው። አመል ማዕሩፍ ያኔ ይሄ ምንነታቸው ዜግነታቸው አይታወቅም እና ማጣራት አለብን። አባቴ ኢትዮጵያዊ ናቸው። ደማቸውን ብታፈሰው ኢትዮጵያዊነት ነው የሚፈሰው። ከዛ ውጭ ምንም ነገር የለም። አማርኛ ነው የሚያወሩት። የተግባባን ይመስለኛል። ስለዚህ ይሄንን እቃቃውን ተውና real የሆነ life የሚኖሩትን አውጧቸው። ስቃይ ውስጥ ነው ያሉት፣ በደል ውስጥ ነው ያሉት። ስለዚህ ይሄንን ነው የምለው እኔ። አሁን በዚህ ጉዳይ ላይ እመጣለሁ። ያው ስራ ሲጀምሩ እንነጋገራለን፣ እንወያያለን። ወደ ገደለው የሚገባበት ሁኔታ ነው ይሄ። ማመቻመች ምናምን ምናምን የለም። ለየትኛው ጊዜ አመቻምቸን እንኖራለን? መናገር ያለብንን እንናገራለን። እኔ የሚዲያ ሰው እንጂ የአንድ የመንግስት ሰራተኛ ወይም ደግሞ ምንም አይደለሁም። እኔ ገለልተኛ እስኮንኩ ድረስ ገለልተኛ ከገለልተኝነትም ባለፈ እዛው life ውስጥም ስላለው እንደሚመለከተኝ እጮሃለሁ ማለት ነው። ከመናገር ወደ ኋላ አልልም። ስህተት ካየው ስህተት ነው። የሚሰራ ከሆነ እየሰራ ነው ይባላል። ስለዚህ እቺ ሞታ ስለተገኘችው እህታችን እንዲሁም ደግሞ ሆስፒታል አሁን በካንሰር ምክንያት የገባች ልጅ አለች። ሁለተኛም አንዷም ደግሞ ሌላም የገባች አለች፣ እዛ ውስጥ ነው ያለችው። እንዲሁም አሁን ነገ ሊሄድ ያሰብ ያለው ሆስፒታል ማለት ነው። ወደ 20 የሚሆኑ ምናምን የተኙ አሉ ምናምን ነገር ነው የተባለው። ስለዚህ ሄጄ አሁን አያለው፣ አረጋግጣለሁ። ማየት ማመን ነውና ካየው በኋላ እዚህ ጋር ዘረግፈዋለሁ ማለት ነው። እኔ መስሜ ጥጥ ነው። እውነትን ይዘን መኖር አለብን። እዚህ ጋር የእውነት የውሸት እየኖርን የእውነት መሞት የለብንም። ስደት ላይ አሁን የውሸት እየኖርን ነው የእውነት እየሞትን ያለ ነው። ስለዚህ የእውነት መኖር እንዴት እንደሆነ ማወቅ አለብን። አገራችን መግባት ያለበት አገሩ እንዲገባ ማድረግ ነው። አለቀ። ይሄንን ስራ መስራት ብቻ ነው። እዚህ ጋር ህዝቡ መሳፈር የሚፈልግ ብዙ ህዝብ አለ። ስለዚህ ከዛ ውስጥ እንግዲህ ማሳፈር የምትችሉትን ያህል ማሳፈር ይገባቸዋል ብዬ አስባለሁ። ለምን እናንተ የመንግስት አካል ስለሆናችሁ፣ ተሰሚነት ስላላችሁ፣ እንዲሁም ደግሞ በጎ አድራጎት የሚያደርጉ ሰዎች ስላሉ የትኬት የምን የምን የሚችሉ እስካሁንም ድረስ እየቻሉ ያሉ አሉ። አሁን እንደ እኛ ለእኛ ግሩፖች ይሄ ምንድነው የሚረዱ ድርጅቶች ምናምን በእነሱ አማካኝነት ተሳፍረው ነበር የሆነ ጊዜ ላይ። አሁንም ያንን ጉዳይ ጨርሱት። በቃ እንደጀመርን እንጨርሰው። አሁን እየከፋ ነው የመጣው። እውነቱን ልንገራችሁ የቤሩት life እየከፋና እየመረረ ነው የመጣው። አሁን like እንደ ሶሪያ በሉት በቃ አይፈረድባቸውም። በእርግጥ ኑሮ ውድነት ይዟቸው ነው። እስካሁንም እንደውም መታገሳቸው ገርሞኛል። እኔ በእውነት ያው እኛ ስራ ከፈታን ቆየን። ካልተሰራ ደግሞ የቤት ኪራይ ከየት ታመጣለህ? ካልተሰራ ምግብህን ከየት ታመጣለህ? ካልተሰራ አይደለም ለቤተሰብ ልንተርፍ ይቅርና ለራሳችንም የማንሆንበት ደረጃ ደርሰዋል ማለት ነው እህቶቻችን፣ ወገኖቻችን። ስለዚህ እባካችሁ እባካችሁ ይህንን ጉዳይ አበክራችሁ እንድሰሙኝ እፈልጋለሁ። የሚመለከተው አካል ማለት ነው። ይህንን የህዝብ ድምፅ የህዝብ ጩኸት ነው እያስተላለፍኩ ያለሁት። ገባችሁ? ስለዚህ እኔ አንድ ሰው በተቀመጠበት ልክ የማይለካ ከሆነ ፊት ለፊት ከመናገር ወደኋላ አልልም። ለምን እኔ ሚዲያ እንጂ ያለኝ ገለልተኛ አካል ሆኜ እዚህ ጋር የአንድ አካል ወገን ሆኜ የምቀመጥ ምናምን አይደለሁም። እኔ ለማንም ተገዝቼ አላውቅም። ለአንድ ፈጣሪ ብቻ ነው የምገዛው። ከዛ ውጭ ግን ለእውነት ለሚቆም እሄድለታለሁ፣ አብሬው እሰራለሁ። ከዛ ውጭ ግን እንዲህ ተረት ተረት እዚህ ጋር እህቶቻችን እያለቀሱ ሌላ ድርጊት ምናምን አፈነደዋለሁ። ከኔ ጋር ባይሰራ ይቅር። ስለዚህ እህቶቻችን ስቃይ ውስጥ ነው ያሉት። ያንን ነገር 10ኛ ዙር 11ኛ ዙር እያለን እናሳፍር ነው ምለው። እኔ ለምን ይሄ የህዝብ ጩኸት ነው። እኔ ጋር የሚመጣው ጩኸት ጩኸት አይደለም። እንደገና ኤምባሲ እንደውላለን አይነሳም ይላሉ ምናምን። ብቻ እስኪ ነገ አሁን ሆስፒታል ሄጄ አያለው፣ እጠይቃለሁ፣ ወገኖቼን አያለው። ከዛ በኋላ ያለውን ነገር ደግሞ ይዤላችሁ ወደ እናንተ እከሰታለሁ። ብዙም እኔ መቅረጽ ምናምን ምናምን አይመቸኝም፣ እንደዚህ ፊት ለፊት መናገር እንጂ እዚህ ጋር አምጥቶ እንደዚህ ተቸግሯል ምናምን፣ ይህ ችግር ካለፈ በኋላ የቪዲዮ ተቀማጭ ነው። ማንም እንደሚሸቅለው በሰው ችግር ላይ ሆኖ እኔ መሸቀል አልፈልግም። አንድ ሰው ከችግሩ መውጣት አለበት፣ ይወጣል። ከዛ ካልወጣ ግን መጮህ ነው መጮህ ነው፣ አለቀ። እውነት እውነቱን እየተነጋገርን ማለት ነው። ይህንን ነው ምላችሁ። በተረፈ አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። በተረፈ bye bye።